የበርካታ ታሪካዊ እሴቶችና የተፈጥሮ ሀብቶች ባለቤት የሆነውን የከፋ ዞንን ከከፍተኛ የፌዴራልና የክልል የስራ ኃላፊዎች ጋር በመሆን የጎበኙት ጠቅላይ ሚኒስትር ዶክተር አብይ አህመድ በቦንጋ ከተማ ስቴዲየም በርካታ ነዋሪዎች በተገኙበት አቀባበል ተደርጎላቸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በንግግራቸውም የከፋ ሕዝብ ዘመናትን የሚሻገር የስርዓት፣ የፍትህና የሴቶች እኩልነት የሚያሳዩና ለዛሬው ትውልድ ትምህርት የሚሆኑ የታሪክ እሴቶች ባለቤት ነው ብለዋል።
እጅግ ድንቅ የሆነ በወቅቱ ምክርቾ የሚባል ምክር ቤት ያለውና በውይይት፣ በንግግር፣ በምክክር ስራን መስራት፣ ሀገርን ማልማት፣ አካባቢ መጠበቅ የሚያቅ ህዝብም ነው። ምክክርና ንግግር ለእኛ ህዝብ ምን ያክል አስፈላጊ እንደሆነ ከጊዜ ወደ ጊዜ እየተገነዘብን የመጣንበት ሁኔታ ያለ ቢሆንም የከፋ ህዝብ በምክርቾ ያዳበረውን የምክክር ልምምድ ለመላው የኢትዮጵያ ህዝብ በጽሁፍ፣ በንግግር፣ በተለያየ መንገድ በማካፈል የእሱን ምርጥ ልምዶች ሌሎች ወንድሞቹ እያጋራ ኢትዮጵያን የማስቀጠልና የማበልጸግ ስራችን አካል እንደሚሆን ያለኝ ሙሉ እምነት ልገልጽላችሁ እፈልጋለሁ።
የከፋ ሕዝብ ፍትህ እንዲረጋገጥ የመስራት ባህል ያለው ሕዝብ ነው ያሉት ጠቅላይ ሚኒስትሩም ይህ አንዱ ከሌላው ሳይበልጥ ሁሉም በእኩልነት የሚኖርባት ሀገር እንድትፈጠር በሚደረገው ጥረት የራሱ ሚና እንዲወጣ ያስችሏል ብሏል።
በመላ ኢትዮጵያ በሁሉም መልክ ፍትህ የሚረጋገጥባትን፣ ወንድማማች ሆነን በእኩልነት የምንኖርባትን፣ የሚበልጥ የሚያንስ ሰው፣ የሚበልጥ የሚያንስ ብሔር፣ የሚበልጥ የሚያንስ ቋንቋ፣ የሚበልጥ የሚያንስ ማንነት የሌለው ሁሉም ሰው የሚከበርበት፣ ባህሉ የሚከበርበት፣ ቋንቋው የሚከበርበት፣ አንዱ ከአንዱ እየተማረ ታላቋን ኢትዮጵያ ለመገንባት ተደምሮ በአንድ ልብ የሚነሳባትን ኢትዮጵያ ለመገንባት ጠቃሚ ልምድ የሚገኝበት በመሆኑ ዛሬም ጀግናው የከፋ ሕዝብ በመደመር የኢትዮጵያን ፍትህ እንደሚያረጋግጥ እምነቴን እገልጻለሁ።
ጠቅላይ ሚኒስትሩ አሁን ያለው አመራር ቀድሞ ከተለመደው የደባና የሴራ ፖለቲካ አካሄዶች በመውጣት በአዲስ መንገድ ኢትዮጵያን ወደ ተሻለ ምዕራፍ ለማሸጋገርም ይሰራል ብለዋል።
ሁሉም በአንዲት ኢትዮጵያ ጥላ ስር እንደ ወንድማማች የሚተያዩ፣ የሚከባበሩ፣ አንዱ የአንዱን ባህልና ትውፊት ሳያጎድል ተከባብረውና ተዋደው አንዱ ከሌላው ተምሮ በጋራ ታላቅ ኢትዮጵያን የመገንባት እንጂ ኢትዮጵያን የማሳነስ ልምምድ ለልጆቻችን የማናወርስ መሆኑን በድጋሚ ላረጋግጥላችሁ እፈልጋለሁ። ለኢትዮጵያውያን ፍቅር፣ ለኢትዮጵያውያን ሰላም፣ ለኢትዮጵያውያን መከባበር እንጂ እንደ ትናንትናው ደባ፣ ሸር፣ ተንኮል፣ መረባበሽ ካስከተለው ድህነትና ኋላ ቀርነት ያተረፍነው ትርፍ ስለሌለ አዲስ መንገድ መለማመድ ይኖርብናል። ባለፉት 40ና 50 ዓመታት ኢትዮጵያ ውስጥ አንዱ በአንዱ ላይ ሲሸርብ፣ አንዱ በአንዱ ላይ ተንኮል ሲሰራ ኢትዮጵያን ወደ ኋላ እየጎተተ ስለሆነ ከእንደዚህ አይነት በሰማይም በምድርም ተቀባይነት የሌለው ኢትዮጵያ ወደ ኋላ ከሚያስቀር የ19ኛው ክፍለ ዘመን ኋላ ቀር እሳቤ ወጥተን ወደ 21ኛው ክፍለ ዘመን ስልጡን እሳቤ በመግባት በመደመር ሀገራችን እንድናለማ በትህትና እየጠየቅኩ መልካም አዲስ ዓመት የብልጽግና መሰረት የምትጥሉበት የፍቅር ዘመን ይሁንላችሁ።
ተፈጥሮን በመጠበቅ ያለውን ጠንካራ ባህል ህዝቡ ሊያስቀጥል እንደሚገባም ጠቅላይ ሚኒስትር ዶክተር አብይ አህመድ አሳስበዋል።